የአዲስ አበባ ከተማ ምክር ቤት ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ሲያካሂድ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከተማ አስተዳደሩ ያከናወናቸው የኮሪደር ልማት ስራዎችን አፈጻጸም ሪፖርት አቅርበዋል። ከንቲባ ወይዘሮ አዳነች አቤቤ አዲስ አበባ ከተማን ውብ፣ ለነዋሪዎቿ ምቹ ለማድረግና በዓለም አቀፍ ደረጃ ተወዳዳሪ ከተማ ለማድረግ በኮሪደር ልማትና በአድዋ ድል መታሰቢያ ዙሪያ እየተካሄደ ያለው የመልሶ ማልማት ስራ የያዝነውን ራዕይ እውን እንዲሆን ተስፋ ሰጪ ውጤቶችን ማስመዝገብ ጀምረናል ብለዋል በሪፖርታቸው። በዚህም በከተማዋ የተሰሩ ትላልቅ ፕሮጀክቶችን የሚያገናኝ የኮሪደር ልማት ስራ በጥናት ተለይቶ ወደ ስራ የገባንበትም ነው ብለዋል።
የጥናቱ ውጤት ያሳየን ጥናቱ በተደረገባቸው ኮሪደሮች ትልልቅ የተሰሩ መሰረተ ልማቶች ያልተገናኙ መሆናቸውን፣ ከፍተኛ የትራፊክ መጨናነቅ መፈጠሩን፣ የከተማ ፕላን አተገባበርና የከተማ ስርዓት መጓደልን፣ በተለይም ደካማ የፍሳሽና የጎርፍ ማስወገጃ ስርዓት ወይም ጭራሽ ያለመኖር፣ እንደ ሸረሪት ድር የተጠላለፉ የመብራትና የቴሌ መስመሮች፣ የመጸዳጃና የማብሰያ ስፍራ እጥረት ወይም ጭራሽ ያለመኖር፣ ሰዎች በቤት ውስጥ ብቻ ሳይሆን በቆጥ ላይ ጭምር ለመኖር የተገደዱበት፣ ለሰው ልጆች ምቹ ያልሆነ፣ ለሰው ሰራሽና ለተፈጥሮ አደጋዎች በተደጋጋሚ ተጋላጭ የሚያደርግ አስቸጋሪ ሁኔታ ውስጥ የከተማችን ነዋሪዎች መገኘታቸውን የሚያሳይ ሆኖ ጥናቱ ቀርቧል።
የመንገድ ኮሪደር ልማቱ ጋር ተያያዥ የሆኑ ሌሎች የመልሶ ማልማት ስራዎች በ3 ወራት ውስጥ ለማጠናቀቅ ታቅዶ እየተሰራ ነው ብለዋል ከንቲባዋ።
48.7 ኪሎ ሜትር የሚሸፍንና በተመረጡ የከተማችን አምስት ኮሪደሮች ማለትም ከ4 ኪሎ ፒያሳ የአድዋ ድል መታሰቢያ ዙሪያ መልሶ ማልማት፣ ከ4 ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት ጎተራ ወሎ ሰፈር አደባባይ፣ ከ4 ኪሎ መስቀል አደባባይ እና ከቦሌ ድልድይ መገናኛ እስከ አዲስ አፍሪካ ኮንቬንሽን ማዕከል ድረስ ሲሆን ስራው በአጭር ጊዜ በ3 ወራት ጊዜ ውስጥ መሰረታዊ የሆኑ የመንገድ ኮሪደር ልማቶች ስራዎች ተጠናቀው አገልግሎቶቹን ለሕዝብ ክፍት ለማድረግ 24/7 እየተሰራ ነው።
የኮሪደር ልማቱ መንገድን፣ ፍሳሽ ማስተላለፊያ መስመርን፣ መብራትን፣ ውሃንና ቴሌን በማቀናጀት የሚከናወን መሆኑንም አንስተዋል።
ከተማን ከተማ የሚያሰኘው የከተማ ፕላን በተለይም የ drainage፣ sewerage፣ የቴሌኮም፣ መብራት፣ የደህንነት መጠበቂያ ካሜራዎች በተቀናጀ መንገድ በመሬት ውስጥ እየተሰሩ በመሆኑ የከተማ ስርዓትን የሚያሳልጥ ይሆናል። እንዲሁም የከተማዋን ድንገተኛና ሰው ሰራሽ የተፈጥሮ አደጋዎችን ለመታደግ ከፍተኛ አስተዋጽኦ የሚያደርግ ስራም እየተሰራ ነው።
ከተማዋን ከድንገተኛ ሰው ሰራሽና የተፈጥሮ አደጋዎች ለመታደግ አስተዋጽኦ የሚያደርጋት የኮሪደር ልማቱ ለከተማዋ ነዋሪ ውብና ማራኪ አረንጓዴና ሰፋፊ የሕዝብ የጋራ መገልገያዎች፣ የመዝናኛ ቦታዎች፣ የህጻናት መጫወቻዎች እንዲሁም ትራንስፖርት አገልግሎትን የሚያሻሽል ነው ብለዋል።
ለከተማችን ነዋሪዎች ውብ፣ ማራኪ የአረንጓዴና ሰፋፊ የህዝብ የጋራ መገልገያዎች፣ መዝናኛ ቦታዎች፣ የህፃናት መጫወቻዎች የከተማችን ገጽታ የሚያሻሽሉ ሲሆን የትራፊክ ፍሰቱንና የትራንስፖርት ችግርን የሚያቃልሉ የአውቶቡስ፣ የታክሲ ተርሚናሎች፣ የምድር ውስጥ ፓርኪንጎች፣ የታክሲ መውረጃና መጫኛ ቦታዎች፣ የመሮጫ ትራኮች፣ የእግረኛ መንገዶች፣ የሳይክል መንገዶች፣ የእግረኛ መሿለኪያና መሸጋገሪያ ድልድዮች የትራንስፖርት አገልግሎቱን በከፍተኛ ሁኔታ የሚያሻሽሉ ይሆናል። በዚህ ሂደት ከተማችን ከአህጉር አቀፍና ዓለም አቀፍ ሚናዋ አንጻር ትልቅ ተወዳዳሪ እንድትሆን ሊያደርጋት የሚችል ስራ እየተተገበረ መሆኑን ማንሳት ይቻላል።
የኮሪደር ልማቱ ሲጠናቀቅ ለበርካታ የከተማዋ ነዋሪዎች የስራ ዕድል የሚፈጥርና የከተማዋን ገቢ የሚያሳድግ እንዲሁም የከተማዋን የ smart city አገልግሎት አሰጣጥን ለመተግበር መሰረት ይጥላል ነው ያሉት።
በመልሶ ማልማት እንዲሁም በአረንጓዴ ውበት ዘርፎች በአጠቃላይ በቋሚነት ለ1485፣ በጊዜያዊነት ለ13,784፣ በድምሩ ለ15,269 ዜጎች የስራ ዕድል ተፈጥሯል። የኮሪደር ልማቱ በተሟላ ሁኔታ ሲጠናቀቅ ደግሞ በእነዚህ ቦታዎች ከመልሶ ማልማት በፊት ተፈጥሮ የነበረውን የስራ ዕድል በ51 እጅ የሚያሳድግ ይሆናል። የከተማ ገቢና የመኖሪያ ቤትን አቅርቦትም በከፍተኛ ሁኔታ ይጨምራል። እንዲሁም የከተማዋን የ smart city አገልግሎት አሰጣጥን ለመተግበር የሚያስችል መሰረትን ይጥላል።
ለታቀደው የኮሪደር ልማት ስራ መሳካት የከተማው ነዋሪዎች ላሳዩት ትብብርም ከንቲባዋ ምስጋና አቅርበዋል።